ሰላም ሰላም፣ በሙላው ዓለም ላይ የምትኖሩ ለዚህ YouTube channel አዲስም የሆናችሁ ቤተሰብ የሆናችሁ በያላችሁበት ሰላማችሁ ብዝት ይበልኝ። እንዲሁም በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። በዓሉ የሰላም፣ የፍቅር፣ የጤና እንዲሆንላችሁ መልካም ምኞቴ ነው። ዛሬ ማሳያችሁ ቀለል ያለ አዲስ ዓመትን ያማክናል ብዬ ያሰብኩትን ዳቦ እንዴት እንደምጋገር ቀለል አድርጌ አሳያችኋለሁ ማለት ነው። አብረን እናያለን። ግን ከዛ በፊት share፣ like፣ subscribe፣ comment ማድረጋችሁን እንዳትረሱ። እሺ፣ እዚህ ጋር በቅድሚያ ለብ ያለ ወተት አለኝ፣ አንድ ኩባያ። Powder ን መጠቀም እንችላለን። እኔ ጋር powder የለም። ይሄኛው ውሃም ለብ ያለ ውሃ ነው። አንድ ውሃ አንድ ወተት ተጠቀምኩ ማለት ነው። አንድ ስኳር፣ አንድ ስኒ ስኳር፣ 2 ማንኪያ እርሾ። እንደዚህ ቀላቅለውና ለ5 ደቂቃ ከጎን አስቀምጠዋለሁ። ከዛ ሌሎች ደረቅ ነገሮችን እናስተካክላለን። ከዛ ዱቄቴን አደርጋለሁ ማለት ነው። አንድ ኩባያ፣ 5 ኩባያ ነው የማደርገው። ምን ያህል ሊወስድብኝ እንደምችል ግን አላውቅም። ሶስት፣ አራት፣ አምስት። አይቼው ካስጨመረ ጨምራለሁ ማለት ነው። ከጎን ይቀመጣል። ከዛ እዚህ ጋር ጨው አለኝ። ጨው፣ አንድ ስኒ ዘይት፣ ሁለት እንቁላል፣ አንድ ማንኪያ baking powder፣ ይኸው የምፈልገውን ነገር baking powder፣ ጨው፣ እንቁላል፣ ዘይት ጨምሬያለሁ። እርሾችን ይኸው እንደዚህ ኩፍ ብሏል። ይኸው እንደምታዩት በደንብ ኩፍ ብሎልኛል። ጨምራለሁ ማለት ነው። በስላሴ ስም እጄን ታጥቤያለሁ። ድርቅ ስላለብኝ ትንሽ ውሃ መጨመር እችላለሁ። ይኸው ሊጣችን እንደዚህ ሆኗል። በደንብ አድርጌ አሽቸዋለሁ ማለት ነው። ይኸው ቢያንስ አሁን 1 ሰዓት እስከ 45 ደቂቃ ድረስ አላውቅም፣ ቀዝቃዛ ስለሆነ ከዛ በላይ ሊፈጅብኝ ይችላል። አቆየዋለሁ ከድኜ ማለት ነው። አረግና እሺ፣ ዘይት አረግበታለሁ። ሲቦካ እንገናኛለን። እስከዛ ግን share፣ like፣ subscribe፣ comment ማድረጋችሁን እንዳትረሱ ቤተሰቦች። ተመልሰን መተናል። ሊጣችን እናያለን። Subscribe አድርጋችኋል? እርግጠኛ ነኝ አድርጋችኋል። ይኸው በደንብ ነጥቷል። ከ1 ሰዓት በላይ ግን ፈጅቶብኛል። Already ቅዝቃዜ ነው፣ ዝናብ ሁሉ አለ እና ከ1 ሰዓት በላይ ፈጅቶብኛል። ሶስት ቦታ ቆርጠዋለሁ። እኩል ቦታ ቆርጫለሁ። ከዛ እንደዚህ እንደ ፒዛ ዳምጠዋለሁ። ግዴታ አይደለም፣ በፈለጋችሁት አርጋችሁ መጋገር ትችላላችሁ። ክብም አርጋችሁ፣ በአበባም በትንሹ አርጋችሁ በምትፈልጉት ግዴታ እኔ በምሰራው መሆን አይጠበቅበትም። Normal ድፎ ዳቦ ማድረግ እንችላለን።
ዝብዳ አድርጌያለሁ። ከስር ኮባ አድርጌያለሁ። የኮባ ሽታ እንዲወጣልኝ ማለት ነው። ይህ መጀመሪያ ቂጣ ነው። እዚህ ጋር የማደርገው ማር ነው። ማሩ በጣም ንጹህ ማር ነው። ፍላጎት ነገር ካልፈለጋችሁ አትጠቀሙ። ንጹህ ከገጠር የመጣልኝ ማር ነው። እንደው እየጨረስኩ ነው። አሁን ይላክልኛል። ከፈለግን እንዲህ ማለት እንችላለን። በአዲስ ዓመት አዲስ ነገር። እሱ አደርግበታለሁ። ከስር already ስላደረግን ሲበዛም ጥሩ አይደለም። ይህ size ይበቃኛል ብዬ አስባለሁ። እንዴት እንደሚያምር ግን የት በጌታ ባልጠቀለለው ደስ ባለኝ። እንደዚህ ራሱ እኮ ያምራል። ግን ለአዲስ ዓመት ስለሆነ ሀሳቤ ያው አበባ መስራት ይኖርብኛል ማለት ነው። Decor ኡ ግን ያያችሁት ነው እንዴት እንደሚያምር የእውነት እዩት። በስመ አብ ወመንፈስ ቅዱስ። አንዱን ወደ ግራ አንዱን ወደ ቀኝ ነው የምጠመዝዘው። እንደዚህ እያደረኩኝ እንደዚህ በጣም አላበዛበትም። ይሄኛውን ደግሞ ወደ ግራ። ከዛ የሁለቱን እንደዚህ አያይዘዋለሁ ማለት ነው። በቃ ይኸው። ጠቅልዬ ጨርሻለሁ። መሀል ላይ ያለችን እንትን እላታለሁ። ከዛ እሷን በምፈልገው decor አወጣለታለሁ ማለት ነው። እዚህ ጋር ቢጫውን አስኳሉን እንቁላል አድርጌ በወተት እንደዚህ ቀባዋለሁ። ቤተሰቦቼ ምንም ይሆን ይመስላችኋል? አብረን እናያለን ምን እንደሚሆን። ምንም ቢሆን የራሴ ነው ላላችሁ እና like፣ share፣ subscribe ማድረጋችሁን እንዳትረሱ። አበረታቱኝ። እንዳሳያችሁ የምፈልጉት ነገር ካለ comment ላይ አስቀምጡልኝ። ይህን ስሪልን ብላችሁ comment ላይ አስቀምጡልኝ። በጥያቄያችሁ መሰረት ብዙ like ያገኘውን እሰራለሁ ማለት ነው። እዚህ ጋር የተጠቀምኩት food color ነው። እንደምታዩት የምግብ color ማለት ነው። መሀል ላይ ቢጫ እንዲሆንልኝ ያው ማረግበታለሁ እንደዚህ ማለት ነው። ከዛ እዚህ ጋር ሰሊጥ ነሰንስበታለሁ። መሀል ላይ ብቻ ስለሆነ ጥቁር ነው የፈለግኩት፣ ዳር ላይ ማድረግ አልፈለግኩኝም። ያው ቢጫው ላይ ጥቁሩ ጎልቶ እንዲያወጣልኝ እንደዚህ አደርጋለሁ። እንደዚህ አድርጌ ጨርሻለሁ። እንደምታዩት በጣም የሚያምረው ውጤቱን አብረን እናያለን። 10 ደቂቃ ቆየዋለሁ። Oven ከማስገባት በፊት እንደዚህ ከድኜ 10 ደቂቃ ቆየዋለሁ። ከ10 ደቂቃ በኋላ oven አስገብቼ ምን ያህል ደቂቃ እንደፈጀብኝ እንዴት እንደሆነ እነግራችኋለሁ። እስከዛ ድረስ የረሳሁት ነገር subscribe፣ like፣ share፣ comment ማድረጋችሁን እንዳትረሱ። ለፍቼ ለፍቼ ማለት ነው አሳርሬዋለሁኝ። ግን ዳቦ የእውነት በጣም ያበደ ነው። አረረ የሚባል ነገር አይደለም።
ትንሽ እሳት ገባ ብሎታል። የእውነት በጣም አሪፍ ዳቦ ነው፣ ግን ሰርታችሁ ሞክሩት። ለኩሾ እንትን ብዬ ነው። ውስጡን ግን እዩት፣ ማርያምን እዩት። በቃ እንደዚህ አይነት ዳቦ ነው የሆነው ማለት ነው። ሞክራችሁ እንትን እንድትሉ ትፈልጋለሁ ነው፣ ለእናንተ ለማሳየት ነው የቆረስኩት። ይኸው ማርያምን ዳቦ በጣም አሪፍ ነው። ከላይ ትንሽ እንትን ብሎበታል፣ እሳት በዝቶበታል። እሱም ኃይል የለውም ብዬ ትቼው ወጥቼ ነበረ። ለዛ ነው ከጀርባ አሳይቻችኋለሁ። ለማንኛውም መልካም አዲስ ዓመት ይሁንላችሁ። እንግዲህ የቻልኩትን አድርጌያለሁ። ትንሽ ከፍቶኛል፣ ግን ይሄ ነው። በጣም ነው የሚያምረው። ነገ ደግሞ ቆራርሼ በደንብ አሳያችኋለሁ። መቅመስ ስለማልችል ነው እንጂ ቀምሼ ሁሉ ብነግራችሁ ጣዕሙን ደስ ባለኝ። መልካም አዲስ ዓመት። በዓሉ የሰላም፣ የፍቅር፣ የጤና፣ የምንተሳሰብበት፣ በቃ እርስ በርሳችን ፍቅር የምንሆንበት ዓመት እንዲሆን መልካም ምኞቴ ነው። በያላችሁበት ሰላማችሁ ብዝት ይበልኝ። ከቻላችሁ subscribe፣ like፣ share፣ comment ብታደርጉልኝ፣ አስተያየታችሁን comment ላይ ብታስቀምጡልኝ ደስ ይለኛል። አመሰግናለሁ። Bye.